ሰላም ሰላም ቤተሰቦች፣ ዛሬ ደግሞ በ part 2 ተገናኝተናል። Part 1 ላይ ያየነው የ Binance አከፋፈት ነበረ። ዛሬ ደግሞ part 2 ላይ የምናየው ከፖፖ account ኣችን ፖፖ ላይ የሰራነውን coin እና point ኣችንን ወደ Binance ስናስተላልፍ የምናይ ይሆናል። ምናልባት የ part 1 ያላያችሁ ልጆች ካላችሁ part 2 ምንም ስለማይሰራላችሁ ተመልሳችሁ part 1 እዩና Binance አከፋፈት የ Binance application ትክክለኛ account ይኖራችሁ ከዛ ከፖፖ ወደ Binance ዛሬ ደግሞ እያስተላለፍኩኝ የራሴን ገንዘብ ዛሬ የሰራሁትን ፖፖ ላይ የሰራሁትን point ወደ Binance አስተላልፌ የማሳያችሁ ይሆናል። በ part 3 ደግሞ ከ Binance ወደ ንግድ ባንክ ሳስገባ የማሳያችሁ ይሆናል። ስለዚህ ምናልባት ያላያችሁ ልጆች part 1ን ተመልሳችሁ እንድታዩ እጋብዛችኋለሁኝ። ለእናንተ ስል ነው ዛሬ ከ Binance ምንም አይነት point ማውጣት አልፈልግም ነበረ። ለእናንተ ስል ዛሬ ግን $10 አውጥቼ አሳያችኋለሁኝ። እወዳችኋለሁ። ተከታተሉኝ።
የፖፖ application ኣችን ላይ ግዴታ 100,000 point እና ከዛ በላይ መኖር መቻል አለበት። 100,000 point ከሌለ መውጣት አይችልም። 100,000 እና ከ100,000 በላይ መሆን አለበት ያለም point። ይሄን እንደምታዩት 163,000 ነው ያለው። ስለዚህ ወደዛ እገባና የሚከሰተውን አብረን የምናይ ይሆናል ማለት ነው። እንደምታዩት ያው መጥቶልኛል። 163,000 አለህ እያለኝ ነው። ያው ይሄ እነዚህ የመጡበት ይሄ 160,000 የመጣበት መንገዶች ምናምን ማየቻ ናቸው። እኛ የምንፈልገው ዛሬ withdraw ማድረግ ስለሆነ የፈለግነው ወደ Binance እዚህ ጋር withdraw የሚለውን እንነካዋለን። Withdraw ስናደርገው እዚች ጋር እኔ ያው ስለተጠቀምኩበት ነው ከዚህ በፊት እዚሁ ፖፖ ላይ ከ Binance ከዚሁ ፖፖ ላይ ከፖፖ ወደ USDT ወይም እዚሁ ላይ ወደ coin ስለቀየርኩ ነው ይሄ ቦታ የመጣው። እናንተ ጋር ክፍት ሊሆን ይችላል። እዚች እንነካታለን፣ እዚች ጋር ያለችውን። ያው ይህንን ቦታ ከፍቶልናል። እነዚህ የማዘዋወሪያ መንገዶች ናቸው። USDT አለ፣ Binance አለ። እነዚህን ሁለቱ እንኳን አላውቃቸውም፣ እኔ ተጠቅሜባቸው አላውቅም። ግን ኢትዮጵያ ላይ ብዙ ጊዜ በእነዚህ ነው የምናንቀሳቅሰው። ስለዚህ አሁን የፈለግነው እኛ Binance ስለሆነ Binance ን እንነካዋለን ማለት ነው። እዚህ ጋር ኮድ አለ። ያው ሁላችንም የምናስገባው ኮድ የራሳችን የሆነ ሚስጥራዊ ኮድ መሆን አለበት። አዲስ ከሆናችሁ ሁለት ጊዜ ምናምን ይጠይቃችኋል። አዲስ ካልሆናችሁ ደግሞ ከዚህ በፊት USDT ላይ ስታንቀሳቀሱበት የነበረውን ኮድ ትሞላላችሁ። ያው ኮዱን ስሞላው ቀጥታ ወደዛ አመጣኝ፣ ወደዚህ ቦታ አመጣኝ። ይሄ ቦታ ምንድነው? እዚህ ጋር የ Binance account ኣችሁን ወይም የ Binance ኣችሁን link እዚህ ጋር የምታስገቡበት ነው። የ Binance የራሳችሁን መለያን የምታስገቡበት ነው። አሁን እሱ ጋር ነው ዋናው። ይሄንን የ Binance መለያ የት ጋር ነው የምናገኘው? እሱን እንመልከት። ስለዚህ ይህንን ነገር ለማግኘት ግዴታ ወደ Binance account ኣችን ተመልሰን ኮዱን የምናወጣበትን መንገድ ማሳያችሁ ይሆናል። እንመለስ እስኪ ወደ Binance account ኣችን እንመለስ። ያው የ Binance account ኣችንን እዚህ ጋር ከፍተን ስለጨረስን እዚህ ጋር ምንድነው የምናደርገው? ቀጥታ እዚህ ጋር የ Binance ምልክቷን ይችን እንነካታለን። ከዛ እዚህ ጋር deposit የምትላለች deposit እሷንም እንነካታለን። ያው ኮዱን ለማግኘት ነው። እዚህ ጋር ያው USDT የምትላለች USDT የምትለውን እንመርጣታለን። ቀጥታ እሱ ላይ ስንገባ እዚህ ጋር BEP 20 የምትላለች እሷን እንመርጣለን። ከዛ እዚህ ጋር የራሳችንን ኮድ መለያ የ Binance ኮዳችንን ሰጠን ማለት ነው። እቺን ኮፒ አድርገን ነው የምናወጣው። ስለዚህ ይህንን መያዝ መቻል አለብን። ኮፒ አድርገን እንያዝና እዛ ጋር ፖፖ ላይ የጠየቀን ቦታ ላይ ወስደን የምንሞላለት ይሆናል። እዚህ ኮፒ እናድርገው። ይቺን ኮፒ ማድረጋችሁን እርግጠኛ ሆኑ፣ ሌላ ነገር እንዳትሞሉ እዛ ጋር። ከዛ ቀጥታ እንመለስ። ቅድም ኮፒ ያደረግነውን እዚህ ጋር paste እናደርገዋለን። ያው በሚገባ ሞልቼዋለሁኝ። ከዛ submit እንለዋለን። ያው submit ስንለው ቀጥታ scan አደረገና የኔን ኮድና Binance ኤን አያይዞ አስቀመጠልኝ ማለት ነው። ቅድም USDT ከነበር የተያያዘው፣ አሁን ደግሞ Binance ጋር አያይዞ ራሱ ይህንን ነገር ሰጥቶኛል። ስለዚህ ከዚህ በኋላ እኔ በቃ ስራ ቀሎልኛል ማለት ነው። Binance ኤና የፖፖ account ኤ ተያይዞ ተገናኝቶልኛል። ያው እኛ እስካላጠፋነው ድረስ አይጠፋም። ደስ የሚለው ደግሞ ስለዚህ አሁን እንደምናደርገው withdraw ነው የምንለው። Withdraw እንለዋለን። እዚህ ጋር ያው ስንት ብር ነው የምታወጡ፣ ስንት ዶላር ነው የምትፈልጉት እያለ ነው። እኛ 16 ዶላር አለን። 15ቱን ላውጣው። By the way ለእናንተ ብዬ ነው እንጂ፣ ለእናንተ ለማሳየት ብዬ ነው እንጂ ማውጣት ሳልፈልግ ነው የማወጣው። 15 ዶላር እናውጣና እናየዋለን። እዚህ ቦታ ላይ ከ10 ዶላር በታች ማውጣት የተከለከለ ነው፣ አይቻልም። ስለዚህ ከ100,000 point በላይ መኖር መቻል አለበት። ከ100,000 point በላይ ካላችሁ ማውጣት ትችላላችሁ ማለት ነው። እኔ እስኪ 15 ዶላር ላውጣና የምንመለከት ይሆናል። ያው እየከለከለኝ ነው። 10 ዶላር በቃ ላድርገው። ከ10 ወይም 20 ወይም 30 ነው ማውጣት የምችለው እያለ ነው። ስለዚህ 10 ዶላር ላድርገው እስኪ። ያው 10 ዶላር እርግጠኛ ነህ ወይ እያለ ነው። Confirm እንበለውና እንመልከተው። የቅድሙን ኮድ እየጠየቀን ይህን ኮዳችሁን ትሞላላችሁ። ያው ሞልቼለታለሁኝ። ቀጥታ ቆርጦብኛል፣ እያያችሁ ነው። 16 ነበር፣ ስንት ቀረ አሁን? እዚህ ስድስት ቀርቷል ማለት ነው ከ16ቱ። ስለዚህ 10ሩን ወደ Binance ገብቷል። አሁን Binance ላይ ገብተን ይሄ ነገር ገብቷል አልገባም የሚለውን ነገር የምናረጋግጥ ይሆናል ማለት ነው። ስለዚህ እስኪ ገብተን የምናየው balance ላይ እንግባና እንመልከተው። ወደ Binance ገብቷል አልገባም የሚለው ገንዘብ ያው እንደምታዩት ነው። ቅድም 00 ነበር account ኤ፣ አሁን 10 ዶላር ሆኗል ማለት ነው። 10 ዶላር ወደ Binance ተላልፎልኛል። 10 ዶላር Binance ኤ ላይ አለ ማለት ነው። ስለዚህ ይሄ ከፖፖ ወደ Binance የምናስተላልፈው ገንዘብ ቀጥታ እንደሚያልፍ፣ እንደሚዘዋወር ይሄ በአይናችን የምናየው እውነታ ነው። ማንኛውም ሰው የሚጠቀመው እንደዚህ እያደረገ ነው ማለት ነው። ስለዚህ የዛሬው ክፍል በዚህ የሚያልቅ ይሆናል። ያው ከፖፖ ወደ Binance አስተላልፈናል። ከ Binance ደግሞ ወደ ንግድ ባንክ ወይም ወደምንፈልገው ባንክ እንዴት እንደምናዘዋውር እንደምንመለከት ይሆናል በሚቀጥለው ክፍላችን። እስከዛው ሰላም ሁኑልኝ። Thank you.